ኔትወርክ ስንለው connected ማለት communicated ማለት አይደለም። በኬብል ስላገናኘው ነው ኔትወርክ አይሰራልንም። ስለዚህ arrangement ኡ ትክክል መሆን አለበት። የ cable ኡ arrangement ትክክል መሆን አለበት ማለት ነው። ስለዚህ አሁን በሚቀጥለው ቪዲዮ step ኦቹን ተከታተሉ። እነሱ ቪዲዮዎች ያው ለእናንተ ይጠቅማል ብዬ ከተለያዩ ዩቲዩብ ቻናሎች ናቸው merge ያደረኳቸው። እነሱን step ተከትላችሁ ቪዲዮን ከተከታተላችሁ በኋላ ለራሳችሁ ይህን ኬብል ማዘጋጀት ትችላላችሁ።
Network cable crimp እያደረግን እናያለን። የሚያስፈልጉን ነገሮች አንደኛው የመጀመሪያው ኬብል ነው። Cat 5፣ Cat 6 or Cat 7 ሊሆን ይችላል። ከዛ ለመቁረጥ ደግሞ መቀስ ያስፈልገናል፣ crimper ያስፈልገናል። ሌላኛው ደግሞ RJ 45 connector ያስፈልገናል። Cat 5 or Cat 6 አላቸው type RJ 45፣ እሱን difference ኡ እናያለን በኋላ። ከዛ ምንድን ነው የምናደርገው? ኬብሉን አንደኛውን ጫፍ እንስራ። መጀመሪያ በተለያዩ በመቀስ የሚመቸን ከሆነ በመቀስ መቁረጥ እንችላለን። Crimper ኡ ላይ cut መቁረጫ አለው ማለት ነው። እዚህ ጋር እንደምታዩት የመቁረጥ የሚያስችለን ኬብል ማስገቢያ አለው። እሱ ጋር አስገብተን ትርፍ ምላጩም መቁረጫ አለው። ቀስ አድርገን ነው መቁረጥ ያለብን፣ ሙሉን እንትን እንዳያደርግብን። እዚህ ጋር እናስገባና የሚበቃን ያክል ካስገባነው በኋላ ከዛ በስሱ ይዘ ነው እንደዚህ ዙሪያውን እንደዚህ እናደርጋለን ማለት ነው። ከዛ እንደዚህ በመቁረጥ እናስለቅቀዋለን። ውስጡ ስናየው እዚህ ጋር Cat 5 ነው or Cat 6 መሆኑን የምንለየው እንዴት ነው? ይሄኛውን የ Cat 5 ከሆነ ይህ ውስጥ ላይ የለውም። ምንድን ነው የሚጠቅመን? ይሄ crosstalk እንዳይኖር በኬብሎቹ መሀል ይጠቅመናል ማለት ነው Cat 6 ላይ ሲሆን፣ ስለዚህ transmission ኣችንን እንዳይስተጓጎል ያደርገዋል። ይህም ውስጥ ላይ ሲኖረው። ወደ Cat 7 እና 6E ስንሄድ ምንድን ነው difference ኣቸው? የ Cat 6 ላይ ውስጥ ላይ ያለው ብቻ ነው። Cat 6A ላይ ስንሄድ ደግሞ እያንዳንዱ pair twisted የሆኑትንም በ coil aluminum coil አይነት የተጠቀለለ ይሆናል ማለት ነው። ወደ Cat 7 ስንሄድ ደግሞ ሙሉውን ኬብሎች cover ተደርገው ከዛ pair የሆነ ሌላ wire ይኖረዋል crosstalk ን cancel የሚያደርግ። በቀላሉ የምንለየው Cat 6 እና 5 ውስጡ ላይ ይህን ካለ Cat 6 ነው፣ ከሌለው ደግሞ Cat 5 ነው ማለት ነው። Coil የሆነ አሉሚኒየም ነገር ካለው ደግሞ ምንድን ነው የምንለው ማለት ነው? የ Cat 6A እና Cat 6 7 መሆኑን መለየት እንችላለን። ወይንም አንዳንዶቹ ላይ ደግሞ ከላይ የተጻፈ ይኖራል። የተጻፈው ትክክል አይደለም ብለን ካሰብን ደግሞ ውስጥ ላይ ስንከፍተው እንደዚህ አይነት check ማድረግ እንችላለን። ከዛ ይሄን ቆርጠን እናስወጣዋለን። ይህን አስጠግተን እንቆርጠዋለን፣ Wire ኦቹ እንዳይነካብን። ከዛ አሁን የምናደርገው ምንድን ነው? የ arrangement ኡ color arrangement ኡን ማስተካከል ነው።
ሁለት ስታንዳርድ ነው ያለው፣ 568 B እና 568 A የሚባሉ ስታንዳርዶች ናቸው። Common የሆነው ግን 568 B ነው።
White orange፣ orange white green፣ ከዛ blue፣ white blue፣ green፣ ከዛ white brown እና brown ይሆናሉ ማለት ነው። ብዙ የ network connection የምንጠቀመው ይሄኛው arrangement ነው። ሌላኛው 568 A የምንለው ነው። የሚጀምረው በ white green ብሎ ነው የሚጀምረው። ከዛ green white orange አለ፣ blue፣ white blue፣ orange፣ ከዛ white brown እና brown ይሆናል ማለት ነው። የ difference ኣቸው ምንድን ነው? እዚህ ጋር white የ standard B ላይ ምንድን ብሎ ነው የጀመረው? White orange ነው ብሎ የጀመረው። እዚኛው ደግሞ white green ብሎ የጀመረው። የተቀያየሩት white እና white green፣ green ኑ እና orange ነው። White green ብሎ ከጀመረ ምንድን ነው? 56A standard ነው። ከዛ orange white orange ብሎ ከጀመረው ደግሞ B ነው። ስለዚህ እኛ አሁን የምንከተለው common የሆነው ምንድን ነው? 568 B ማለት ነው። በዚህኛው ስታንዳርድ ነው። ምን ብለን ነው የምንጀምረው? White orange ብለን እንጀምራለን ማለት ነው።
ይሄ ፎቶውን እያያችሁ ወይንም መሸምደድም ይቻላል። በቀላሉ ምን ማድረግ እንችላለን? ይሄኛውን ለማቃለል white እዚህ ጋር እንደምታዩት እዚህ ጋር orange color ነው። White orange ብሎ ቢጀምርም orange ነው ያለው። ስለዚህ እስኪ ወደ ሶስት እናጠቃለው። Orange color ኦች አሉ። Orange፣ ከዛ ቀጥሎ ምንድን ነው የመጣው? Green ኑን green ኑ አንድ ላይ አይደለም። ይሄኛው ሁለቱ አንድ ላይ ናቸው። ይሄ ሁለቱ አንድ ላይ ናቸው። ይሄ ሁለቱ አንድ ላይ ናቸው። ስለዚህ green በመሀል ነው የሚገባው ማለት በሶስቱ ኬብሎች መሀል ነው የሚገባው። ስለዚህ መያዝ ያለብን ምንድን ነው? በ B standard orange እንይዛለን። ከዛ ቀጥሎ ምንድን ነው የሚመጣው? Blue እንይዛለን። ከዛ brown ይሆናል ማለት brown መጨረሻ መሆኑ ከዛ orange ደግሞ መሀል መሆን ካየን ሶስት color ነው እንይዛለን። Orange፣ blue እና brown። ከዛ የ white orange ኦቹ ቀድመው ነው የሚመጡት። White stripe ያለባቸውን ቀድመው ይመጣሉ ማለት ነው። ስለዚህ orange ይቀድማል ብዬ ካሰብኩኝ፣ እዚህ ጋር ካስቀመጥኩኝ white orange ነው የሚቀድመው። ቀጥሎ ደግሞ orange መሆኑን አውቃለሁኝ፣ አስቀምጣለሁ። Green ኑ ግን green ኖቹ white green ነው የሚቀድመው፣ white stripe ያለባቸው ከ blue ውጭ፣ ከ blue arrangement ኡ ውጭ የሚቀድመው white stripe ያለባቸውን። White orange እና orange ስናይ white orange ይቀድማል። እዚህ ጋር ደግሞ white green እና green ስናይ white green ይቀድማል። ከዛ brown እና white brown ስናይ ደግሞ ይችኛዋ white brown ትቀድማለች። ስለዚህ ሶስት color አለን። ምንድነው? Orange፣ blue እና brown። ከዛ የ blue ውን ምንድነው የምናደርገው? Blue ይቀድማል። ራሱ color ኡ solid የሆነውን color ይቀድማል። OBB ብለን ከያዝነው orange፣ blue፣ brown፣ ከዛ green ኑን distribute ይሆናል። Distribute ሲሆን በሁለቱ color ኦች በሶስቱ color ኦች መሀል distribute ሲሆን የሚቀድመው white green የሚለውን ይቀድማል። ከዛ መጨረሻ አካባቢ ደግሞ ከ brown ቀድሞ ማን ይመጣል? Green ይመጣል። እመኑኝ ይህን OBB ብላችሁ ከያዛችሁ ከዛ በኋላ ማን ይቀድማል የሚለውን ምንድነው white stripe ያለበትን ወይም white orange፣ white green፣ ከዛ white brown ይቀድማሉ ብለን በ arrangement ኣቸው እናስባለን ማለት ነው። ይሄ ካሰብን blue መሀል ላይ ነው የሚመጣው። በ A standard ም በ B standard ም blue መሀል ላይ ነው የሚቀያየረው። ልዩነቱ ምንድን ነው? እዚህ ጋር white orange ብሎ የጀመረውን white green ብሎ ነው የሚጀምረው። በቃ ከዛ የ white green የነበረበት ቦታ ደግሞ white orange ይተካል ማለት ነው። በዚህ ሁኔታ arrangement ኡ ማየት እንችላለን። ስለዚህ አሁን arrange ስናደርግ ምንድን ነው የምናደርገው? ለመጀመሪያ ጊዜ ስናደርግ በ image እያየን ማድረግ እንችላለን። እንደዚህ አይነት image ፎቶችን ስልካችን ላይ አይተን በፎቶ እየሰራን ማየት እንችላለን። ስለዚህ አሁን arrangement ኡን ይህን ከፈታን በኋላ arrangement ኡን እናስተካክል። White orange አለን። ከዛ orange እናስከትላለን። አሁን white green እዚህ ጋር እያያችሁ ሰራ። ከዛ blue፣ blue ጋር ሲመጣ ግን blue ነው የሚቀድመው። በየትኛውም በ A ም standard በ B standard ቢሆን blue ቀድማል። ከዛ ምንድነው የምናደርገው? Green፣ ከ blue ን ስንጨርስ green ነው የምንገባው። Green one እዚህ ጋር arrange እናደርጋለን። ከዛ white brown brown። አሁን እንደዚህ ካስተካከል በኋላ arrange ኡን እንደዚህ ይዘን ቀጥ ማድረግ። እንደዚህ እያደረግን ቀጥ እናደርገዋለን። ከዛ የ RJ45ን type አላቸው፣ Cat 5 እና Cat 6። Cat 5 ከሆነ ቀጥ ያለ ነው እንዳለ pin ኦቹ መደዳ ናቸው። ኬብሉን ስናስገባ መደዳ ነው የምናየው። Cat 6 ከሆነ ደግሞ ወጣ ገባ ነው። በፎቶ አስቀምጥላችኋለሁ። ምናልባት እዚህ ካሜራ ላይ ካልታያችሁ እዚህ ጋር ይሄ ወጣ ገባ ያለ ነው pin ኦቹ እንደምታዩቸው። ከዛ ይሄኛውን ፎቶ ላይ በደንብ ስለሚታይ እዛ አስቀምጥላችኋለሁ። እንደዚህ ካስቀመጥን በኋላ፣ እንደዚህ arrange ካረግን በኋላ ምንድን ነው የምናደርገው? እንለካዋለን። በትክክል እንዲገባልን RJ45ኣችንን እንደዚህ እንለካለን። ስለዚህ እዚህ አካባቢ እንቆርጠዋለን ማለት ነው። Crimper ኣችን አለ። Crimper ኡን የለካነው ጋር እኩል አድርገን እንቆርጣለን ማለት ነው። እኩል አድርገን ከቆረጥን በኋላ ምንድን ነው የምናደርገው? ይሄኛውን እንደዚህ ወደ ላይ ነው አያያዛችን። በግራ እጃችን ከሆነ የያዝነው ይኸኛው ወደ እኛ ነው የምናደርገው። እንደዚህ ብናደርገው arrangement ኡ አበላሸ ነው ማለት ነው። ይህን እንደዚህ አድርገን እንይዛለን። White orange ኡ ከላይ ነው ያለው። ከዛ ይኸኛውን እንደዚህ ከዛ አሁን እዚህ ጋር ሙሉውን መግባቱን እርግጠኛ እንሆናለን። ጫፍ ላይ እስከ ጫፍ ድረስ አያቸው። አሁን በደንብ ይታያል። እንደውም ወጣ ገባ ያለውን ይታያል። Cat 6 RJ connector ኡ ማለት ነው። Cable ኡን Cat 6e ነው። Cat RJ ውን ለ Cat 6e መጠቀም እንችላለን። Cat 5 ም RJ connector መጠቀም እንችላለን። ችግር የለም። ሙሉ መግባቱን እንደዚህ check ካረግን በኋላ የሚታያችሁ ከሆነ ያበራል። ከዛ ወደ crimper ኣችን እናስገባና እዚህ ጋር ሁለት አይነት pin ኦች አሉ። የሚታያችሁ ከሆነ 8 pin እና 6 pin ይላል። ከዛ 8 pin የሚለው ላይ እናስገባዋለን። ይሄኛው እንደዚህ እዚያ ማቀፊያ ያለው ራሱ ይመራችኋል። ከዛ እዚህ ጋር ውስጥ እንደዚህ ማስገባት ነው። ከዛ ያዝ ብለን ይዘን ጠቅ እናደርጋለን ማለት ነው። እዚህ ጋር የተዝረከረከ ነገር ሳይኖር አስገባን። ሙሉ ለሙሉ ይታያሉ ኬብሎቹ። በጎንም እንደዚህ ማየት እንችላለን። በዚህኛው side ደርሷል አልደረሰም የሚለው ማለት ነው። እሺ፣ አሁን ሌላኛውን side crimp እናድርግ። ይህ ስንለምደው ከፈለግን በመቀስም መቁረጥ እንችላለን። ይሄ እንደዚህ የሚበቃን ያክል ከቆረጥን በኋላ እቺ መሀል ላይ ያለችዋ ክር ነገር አለች። እቺ ይሄ መሰንጠቂያ ናት። ወደ ታች እስከምንፈልገው ድረስ በዚህ እንሰነጥቅበታለን። ከዛ ወደዚህ ሰብስበን cover ኡን መቁረጥ። Arrangement ደግሞ ሁለት አይነት ነው ያለው። እዚህ ጋር ሳላነሳው ማለፍ ማልፈልገው crossover እና straight through የምንላቸው ናቸው። ከ straight through ከሆነ ሁለቱም አይነት አንድ አይነት arrangement፣ ለምሳሌ እየተጠቀምኩ ያለሁት B standard ከሆነ በሁለቱም side፣ ቅድም B standard ነው crimp ያደረግነው፣ በዚህኛውም side B አደርገዋለሁ። እንደዛ ካረኩት straight through ይሆናል። ሁለቱም side ተመሳሳይ arrangement ሲሆኑ straight through። Straight through ለምንድን ነው የምጠቀመው? የተመሳሳይ ላልሆኑ device ኦች፣ ለምሳሌ ኮምፒውተር ከ switch ጋር፣ switch ከ router ጋር ማያያዝ ስንፈልግ straight through እንጠቀማለን። ተመሳሳይ ለሆኑ device ኦች ኮምፒውተርን ከኮምፒውተር data ለምሳሌ share ለማድረግ ብፈልግ crossover የሆነ cable arrangement፣ color arrangement ነው የምጠቀመው ማለት ነው። Crossover እንዴት ነው የሚሆነው? አንዱ side በ A ይሰራዋለሁ፣ በአንዱ side ደግሞ በ B። የ A እና የ B difference ቅድም እንዳየነው ማለት ነው። በ color እንደምናየው እዚህ ጋር B ይሄ ነው። የ A ደግሞ በዚህኛው side ያለው ይሄኛው B ይሆናል ማለት ነው። ስለዚህ አንደኛው side በዚህ፣ አንደኛው side በዚህ ከሰራነው crossover ይሆናል። አንደኛው side ደግሞ ሁለቱም side ወይ በ A ወይ በ B ከሰራነው straight through ይሆናል ማለት ነው።
B ም A ም መጠቀም እንችላለን። በሁለቱም ብንሰራው straight through ይሆናል። ሁለቱም side ተመሳሳይ ካደረግነው። Cross over የሚሆነው ምን አይነት arrangement ይሆናል ማለት ነው? እንደዚህ አይነት arrangement ይሆናል ማለት ነው። Cross over ካደረግነው አንደኛው side ይሄ አሁን በ B standard ነው፣ ይሄኛው A standard ነው። ሁለቱም side A A ካረግነው straight through ነው። BB ካረግነው ደግሞ BB ካረግነው straight through ነው። A B እና ካረግነው ደግሞ cross over ይሆናል ማለት ነው። ብዙ እንትን እንዳይል መቀያየር ነው arrangement ኡ። ይሄኛው B standard ነው፣ ይሄኛው A standard ነው። ይሄ አንደኛው side፣ ይሄኛው አንድ side ስናደርግ cross over ይሆናል። B B ከተጠቀምክ straight through ወይም A A ሁለቱም side ከተጠቀምክ cross over የምንጠቀመው አንድ አይነት device ኦችን connect ለማለት switch ከ switch ጋር፣ router ከ router ጋር፣ ኮምፒውተር ከኮምፒውተር ከሆነ ደግሞ cross over እናደርገዋለን ማለት ነው። እሺ፣ ወደ አሁን የኛውን ወደ መጨረስ እንሂድ። ያው እንደ ቅድሙ የኛውን መፍታት ነው ኬብሎቹን። እስካሁን ግን subscribe ሳታደርጉ ነው የምታዩኝ። Subscribe አድርጉ እስኪ በዛው like። እሺ፣ ይህን ሳናይ እንስራ እስኪ። ይኸኛውን እናድርገው። ምንድን ነው ያደረግነው ቅድም? OBB ነው ያልነው። ቅድም ባሳያቸው formula OBB፣ ይሄ orange ነው። Orange፣ ይሄኛው ደግሞ blue፣ ይሄኛው ደግሞ brown። ስለዚህ እስኪ እንትና የሚቀድመው white stripe ያለባቸው ናቸው ከ blue ውጭ፣ መሀል ላይ ካለው ውጭ ማለት ነው። ስለዚህ white orange እናስቀድማለን እዚህ ጋር፣ ከዛ orange፣ ቀጥሎ white green። እዚህ ውስጥ ያላካተትኩት ለምንድን ነው? Green ኑ distribute ሲሆን በዚህና በዚህ መሀል ስለሚሆን white green ኑ እዚህ ጋር እናስቀድመው። ከዛ blue፣ ከ blue ውጭ ሌሎቹ፣ ከዛ green፣ ከዛ የሚቀጥለው brown፣ white brown እና brown። ከዛ ይህን arrangement ኡን ይዘን እንደዚህ ስናሸጋሽገው ቀጥ እያለ ይመጣል። ከዛ double check እናደርጋለን arrangement ኣችንን እንደዚህ። አሁን ያልተስተካከለ ነገር አለው። White orange፣ orange፣ white green፣ blue፣ white blue፣ green፣ white brown እና brown። እዚህ arrangement ኡ ትክክል ነው። አሁን መለካት ነው የምንሰራው። እንደዚህ እንለካዋለን። ከዛ እዚች አካባቢ እንቆርጠዋለን ማለት ነው። እዚህ ውስጥ ካስገባን በኋላ ከዛ ይሄ ወደ ላይ እንደ ቅድሙ በደንብ መግባቱን check እናደርጋለን። በደንብ ይታያል። ከዛ crimp ማድረግ ነው። ምንድን ነው ያልነው ቅድም? 8 pin የሚለው ላይ እናስገባዋለን። ጨረስን ማለት ነው። በዚህ ሁኔታ ሁለቱም side በ B straight through crimp አድርገን ጨረስን። አሁን ደግሞ test እናድርገው እስኪ። Light ኡን አንድ ቁጥር ላይ ያለው ከ router የመጣው ነው ማለት ነው። እዚህ ጋር ኬብሉ ይሄ አሁን የሰራነው ኬብል ደግሞ እንሰካውና እንየው።
እንሰካዋለን። አንደኛው ጫፍ ደግሞ ኮምፒውተር ላይ እንሰካው። ስለዚህ በሚገባ እየሰራ ነው ማለት ነው። ኮምፒውተር ላይም መጥቷል። እዚህ ጋርም ደግሞ ሁለተኛ light እዚህ ጋር በራ ነው። ይመቻችሁ።
መልኩ አዘጋጅተን ጨርሰናል ማለት ነው። ቀሪ ስራ test ማድረግ ነው። በትክክል cable ኡ arrangement ሰርቷል ወይ ይሰራል አይሰራም የሚለው ነገር እናያለን። እንግዲህ እንደምትመለከቱት ይህ tester ኣችን ነው። Tester ኣችን ነው። Tester ኣችን ይህ tester ሁለት ኬብል አይነቶችን test የሚያደርግ ነው። አንድ በ RJ11 የቴሌፎን፣ እንደምታዩት የቴሌፎን sign አለባት። ይሄ ደግሞ የኮምፒውተር ወይም የ RJ45ን support የሚያደርግ፣ ይሄ RJ11 support የሚያደርግ ነው። እዚህ አሁን የምንጠቀመው ለ RJ45 ነው። እዚህ ጋር አሁን እንደምታዩት ስምንት line ኦች፣ አሁን ስምንት ቁጥሮች አሉ። Color ኡን check የሚያደርግ ነው። Speed አለ፣ on off አለው። On ሲሆኑ እነዚህ እያንዳንዱ ይበራሉ ማለት ነው። እዚህ ጋርም የአንደኛው ጫፍ ስንሰካ እያንዳንዱ ይበራሉ። የ PC ምልክት ያለበት ሁለቱ ላይ ይሄ RJ11 ነው። እዚህ ላይ ሁለቱን እንሰካለን ማለት ነው። ይሄ tester በድንጋይ ነው የሚሰራው። ድንጋይ እንከታለን። የዚህ አይነት ድንጋይ ነው የሚወስደው። ያን በዚህ መልኩ እናስገባለን። በኋላ on እናደርግ፣ እዚህ ጋር on ማድረግ ያለው። አሁን ኬብሉን ስንሰካ test ያደርጋቸዋል ማለት ነው። እያንዳንዱ ኬብል፣ ስምንት ኬብል አለ፣ test ያደርጋቸዋል። ሰካቸዋለን። ይህንን ጫፍ እዚህ እንደምታዩት መልኩ የሰራነው progress በትክክል ተሳክቷል ማለት ነው። እያንዳንዱን cable check እያደረገልን ነው ማለት ነው። እዚህ ኬብሉ በትክክል ይሰራል። እዚህ test አድርገን መስራቱ አለመስራቱን እዚህ ነው check ምናደርግ። ካልሰራ ማስተካከል፣ እንደገና ሌላ print ማድረግ፣ ከሰራልን ደግሞ ቀጥታ ወደ የሚያስፈልግበት ቦታ ላይ ወይም ኮምፒውተር ላይ ሰክተን መጠቀም እንችላለን። እቺ on off ንም በማጥፋት መቀየርም እንችላለን። ቀይረንም test ማድረግ እንችላለን። ይህን እናስነሳለን። እዚህ በዚህ መልኩ test ማድረግ እናያለን። ይሄ ካልሰራ ወይም የሚዘላቸው ከሆነ፣ በትክክል እያንዳንዱ check ማድረግ ከሆነ data flow ማድረግ አይችልም ማለት ነው። በዚህ መልኩ ኬብላችን አዘጋጅተን ጨርሰናል። በቀጣይ ቪዲዮ ላይ የምናየው ምንድን ነው? ኮምፒውተር ላይ ሰክተን peer to peer ወይም ሁለቱም system ኦችን በማገናኘት IP configure ማድረግ እና data እንዴት አድርገን file share እናደርጋለን፣ hardware ኦችን፣ ሶፍትዌሮችን፣ ፋይሎችን share ማድረግ እንዴት እንደምናይ እናደርጋለን በቀጣይ ቪዲዮ።